ጸጋ፣ ስለተሰጠን ሕይወት፣ በፊትህ ስላለን ሞገስና ተቀባይነት በኢየሱስ ስም እናመሰግናለን። አባት እግዚአብሔር ሆይ እንዳንጠፋ ወደህ ፈቅደህ ጌታ ሆይ ራስህን ለእኛ የሰጠ አምላክ እናመሰግናለን። ዛሬም በፊትህ አለን። በኢየሱስ ስም ሰማያት ይከፈትልን፣ የቃል ደጆች ይከፈቱልን። በመካከላችን ልጅን ኢየሱስን አክብረው በጌታ በኢየሱስ ስም በብዙ ማስተዋልና ጥበብ ባርከን። እንደ ቢያራ ሰዎች ጌታ ሆይ የቃልን እውነት የምንመረምርበትና የምንረዳበትን ጸጋ አብዛለን። ሁሉ ክብር ለስምህ ይሁን በጌታ በኢየሱስ ስም አሜን። እንግዲህ ኤፌሶን ምዕራፍ 1 ቁጥር 10 እሷን ክፍል ደግመን እናነባታለን። በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይም ሆነ በምድር ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው ብሎ እዚህ ቦታ ላይ ሲናገር እንመለከተዋለን። እንግዲህ ጳውሎስ እዚህ ቦታ ላይ የሚያነሳቸው ሀሳቦች አሉ። አንደኛ ነገር ስለ ዘመን ፍጻሜ ያነሳል። ስለ ዘመን ፍጻሜ ያነሳል። በዘመን ፍጻሜ ውስጥ የእግዚአብሔር ሀሳብ ምን እንደሆነ፣ የእግዚአብሔር ፕሮግራም ምን እንደሆነ፣ እቅዱ ምን እንደሆነ ይነግረንና በዘመን ፍጻሜ ያለው ደግሞ ሀሳቡ በሰማይም ሆነ በምድር በክርስቶስ ያሉትን ነገሮች ሁሉ በእሱ ስር ለመጠቅለል ነው ብሎ ይገልጽልናል። እቺ አንድ ቁጥር በጣም ብዙ ሀሳብ አላት። ስለ ዘመን ፍጻሜ ያነሳል። ስለ እግዚአብሔር ፕሮግራምና እቅድ ያነሳል። ከእንደገና በክርስቶስ ኢየሱስ መዋጀት ስላለባቸው በሰማይና በምድር ስላሉ ጉዳዮች ደግሞ ያነሳል። እነኚህን ነገሮች ነው እንግዲህ በደንብ አድርገን የምንመለከተው። ምንድን ነው በዘመን ፍጻሜ ብሎ ሲናገር? እንግዲህ ባለፉት ጊዜያቶች ላይ ስለ ክርስቶስ ኢየሱስ ስንናገር ጌታ ኢየሱስ ክርስቶስ ወይንም ደግሞ እግዚአብሔር ወልድ ፍጹም አምላክ ፍጹም ሰው ነው። አምላክ የሆነበት እንደ እግዚአብሔር አብ እንደሆነ፣ ፍጹም ሰው የሆነበት ደግሞ ልክ እንደኔና እንደናንተ አይነት ሰው እንደሆነና ሰው የሆነበትም ዓላማ ደግሞ ትልልቅ የእግዚአብሔር ፕሮግራሞች በሰዎች ሕይወት ውስጥ ለመፈጸም እንደሆነ ተነጋግረናል። እንግዲህ አንዱ ፍጹም ሰው የሆነበት ትልቁ ዓላማ በዘመን ፍጻሜ የእግዚአብሔርን ፕሮግራም ለመግለጥና ለመስራት ነው። የእግዚአብሔርን ፕሮግራም ለማሳየት ነው። እንግዲያው የዘመን ፍጻሜ ብለን ስንል ምን እያልን ነው? ጳውሎስስ እዚህ ቦታ ላይ የሚያነሳው የዘመን ፍጻሜ ምን ይመስላል? የዛሬ 2000 ዓመት ጌታ ኢየሱስ ክርስቶስ ወደዚህ ምድር ፍጹም ሰው ሆኖ ሲመጣ አገልግሎት የጀመረው እንግዲህ በ30 ዓመቱ ነው። የመጀመሪያውን አገልግሎት ሲጀምር የተናገረው የመጀመሪያው ቃል ቢኖር ምንድን ነው? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ነበር ሲናገር የነበረው። ስለ ዘመን ፍጻሜ ኢየሱስ ሲናገር ነበር። አገልግሎቱን ጨርሶ ወደ አባቱ ሊሄድ ሲል በደብረ ዘይት ተራራ ላይ ቁጭ ብሎ ያስተማራቸው ነገር ቢኖር በመጨረሻው ዘመን ስለሚሆኑ ምልክቶች ነው የነገራቸው። ስለዚህ የመጨረሻው ዘመን ብለን የምንለው ጌታ ኢየሱስ ክርስቶስ ወደዚህ ምድር በመጣበትና ማገልገል በጀመረበት ጊዜ የሆነ ጉዳይ ነው። ስለዚህ እኔና እናንተ አሁን ያለንበት ይሄ ዘመን የዘመኑ ፍጻሜ ወይንም ደግሞ ነገሮች እያለቁ ያሉበት ወቅት ላይ ይመስላል። የመጨረሻውን ዘመን አስመልክቶ እንግዲህ አንዳንድ ሰዎች የመጨረሻው ዘመን በዚህ ዓመት፣ በዚህ ወር፣ በዚህ ቀን ነው ብለው ይናገራሉ። መጽሐፍ ቅዱስ ግን እንደዚህ እንድንናገር አልፈቀደልንም። ማርቆስ ወንጌል ምዕራፍ 13 ላይ ስለ ዘመን ፍጻሜ ሲናገር ኢየሱስ ምንድን ነው ያለው? ከአባት በስተቀር ማንም የሚያውቅ የለም ብሏል። እኔና እናንተ የዘመን ፍጻሜ ስለሚሆንበት ቀን ምንናገር ወይም ደግሞ ስለዛ ጉዳይ መተንበይ አንችልም። ነገር ግን ጌታ ኢየሱስ ክርስቶስ የመጨረሻውን ዘመን አስመልክቶ የሰጠን ምልክቶች አሉ። በመጨረሻው ዘመን በምድር ላይ ስለሚሆኑ ምልክቶች፣ በእስራኤል ስለሚሆኑ ምልክቶች፣ በቤተ ክርስቲያን ውስጥ ስለሚሆኑ ምልክቶች ጌታ ኢየሱስ ግልጽ አድርጎ አስተምሯል። አሁን ምድርን ስንመለከት፣ የእስራኤልን ሁኔታ ስንመለከት፣ በቤተ ክርስቲያን ውስጥ ያሉ እየተከናወኑ ያሉ ነገሮችን ስንመለከት የመጨረሻው ዘመን ከመቼውም ይልቅ ቅርብ የሆነ ይመስላል። እንደውም አሁን በቅርብ ጊዜ ዜና ከሰማችሁ አይሁዶች ቀይ ጊደር አዘጋጅተው ለመሰዋት ዝግጅት ላይ በነበሩበት ወቅት ባልታወቀ ምክንያት የመስዋዕቱን ነገር አቁመውታል። ቤተ መቅደሱ መሰራቱ ነው መቅደም ያለበት ወይንም የመሲሁ መገለጥ ነው መቅደም ያለበት ወይንስ የቀይዋ ጊደር መሰዋት ነው መቀደም ያለበት? ክርክሮች አሉ። አሁን እስራኤል ካለ ቤተ መቅደስ ነች ያለችው። በሰለሞን የተገነባው ቤተ መቅደስ በመጀመሪያ ጊዜ በባቢሎን በ586 ዓመተ ዓለም፣ ቀጥሎ ደግሞ በ70 ዓመተ ምህረት በቲቶ አማካኝነት ፈርሷል። አሁን ሶስተኛው ቤተ መቅደስ ለመገንባትና ለመስራት ዝግጅት ላይ ናቸው ያሉት፣ ወደ ብሉይ ኪዳኑ ስርዓት ለመመለስ ማለት ነው። ያ በመጨረሻው ዘመን ከምናገኛቸው ትምህርቶችና ምልክቶች መካከል አንዱ ነው። ነገር ግን እዚህ ቦታ ላይ በዘመን ፍጻሜ የእግዚአብሔር ፕሮግራም በሰማይና በምድር ያሉትን ነገሮች ሁሉ በክርስቶስ ለመጠቅለል ነው ብሎ ሲናገር የሚጠቀለሉት ነገሮች ምንድን ናቸው ብቻ ሳይሆን ቀድመን የመጨረሻው ዘመን እንዴት ነው የሚሆነው የሚለውን ነገር መነጋገር አለብን። እንግዲህ ስለ መጨረሻው ዘመን ስናነሳ አንድ የምናነሳት አካል ብትኖር ቤተ ክርስቲያን ነው። ቤተ ክርስቲያን በእግዚአብሔር መንግስት ውስጥ አንድ መሳሪያ ነች። ሙሉ የእግዚአብሔር መንግስት አይደለችም። ነገር ግን በእግዚአብሔር መንግስት ባለው ፕሮግራም ውስጥ አንድ መሳሪያ ሆና በዚህ ምድር ላይ ተገልጣለች። ቤተ ክርስቲያን ብለን ስንል ኤፌሶን ምዕራፍ 2 ቁጥር ከ11 ጀምረን እንደምንረዳው፣ ምዕራፍ 2 ቁጥር 11 ጀምረን እንደምንረዳው ቤተ ክርስቲያን የአይሁዶችና የአሕዛቦች ጥምረትን የያዘች አንድ አዲሱ አካል ነች። የብሔር ልዩነት የሌለባት፣ የጎሳ ልዩነት የሌለባት፣ ነገር ግን ሁሉም በክርስቶስ የተዋጁና በክርስቶስ የዳኑ ሰዎች የሚሰባሰቡባት የክርስቶስ አካል ነች ቤተ ክርስቲያን። ስለ ቤተ ክርስቲያን ስናነሳ የምናነሳው ስለ ቦታ አይደለም፣ ስለ መተዳደሪያ ደንብ አይደለም፣ ስለ ህንፃ አይደለም የምናነሳው ስለ ቅዱሳን ህብረት ነው። ክብር ለጌታ ይሁን። ኤክሌሽያን የሚለው ቃል በአንድ ባለስልጣን ለተለየ ዓላማ ተጠርቶ የወጣን ህዝብ ነው የሚገልጥልን። ስለዚህ እንደ ቤተ ክርስቲያን እኔና እናንተ ከዓለም ተጠርተን ወደ እግዚአብሔር መንግስት ተጨምረናል። ከአሮጌው ሰው ቤተሰብነት ተጠርተን ወደ አዲሱ ሰው ክርስቶስ ቤተሰብነት ተጨምረናል። ከሰይጣን አገዛዝ ውስጥ ወጥተን ዛሬ በእግዚአብሔር አገዛዝ ውስጥ እንድንገባ ተደርገናል። በፊት የቁጣ ልጆች ነበር፣ አሁን ግን የምሕረት ልጆች ተብለን በእግዚአብሔር መንግስት ውስጥ ተቀምጠናል። ክብር ለጌታ ይሁን። ስለዚህ ቤተ ክርስቲያን በዚህ በመጨረሻው ዘመን ውስጥ እግዚአብሔር ምሕረቱን ለማሳየት፣ ማዳኑን ለማሳየት፣ የሰው ልጆችን ወደ እግዚአብሔር መንግስት ለማቅረብ የገለጣት አካል ነች። በፊት ያው በብሉይ ኪዳን እንደምንመለከተው የእግዚአብሔር ሕዝብ ተብሎ የሚጠሩት አይሁዳውያኖች ናቸው። ኪዳን የተሰጠው ለነሱ ነው። ሕጉ የተሰጠው ለነሱ ነው። አባቶችም የነሱ ናቸው። ራሳቸውን የእግዚአብሔር ሕዝብ ብሎ ይጠራሉ። እግዚአብሔርን በእስራኤል አማካኝነት ሌላውን ዓለም ለማዳንና አምላክነቱን ለማሳየት ይጠቀምባት ነበረ። ይሁን እንጂ ግን ያ የብሉይ ኪዳኑ ስርዓት ወይም በብሉይ ኪዳን የተሰጠው ሕግ ሌላውን ሕዝብ ሊያድንና ሌላውን ሕዝብ ወደ እግዚአብሔር ሊያስጠጋ አልቻለም። ስለዚህ እግዚአብሔር ምሕረት የሆነውን ልጁን በማምጣት አዲስ ኪዳንን ገለጠ። ክብር ለጌታ ይሁን። ስለዚህ አሁን እንግዲህ የመጨረሻውን ዘመን አስመልክተን ስናነሳ እንግዲህ ከኤፌሶን ምዕራፍ 10 በመጨረሻው ዘመን በፍጻሜው ዘመን ከሚለው ሀሳብ ነው የተነሳ ነውና የመጨረሻውን ዘመን አስመልክተን ትምህርትን ስናነሳ ወይም ደግሞ ሀሳብን ስናነሳ ትንቢተ ዳንኤልን አለማንሳት አንችልም። የመጨረሻውን ዘመን አስመልክቶ ጥሩ መገለጥን ከሚሰጡን የብሉይ ኪዳን መጽሐፍቶች መካከል አንዱ የዳንኤል መጽሐፍ ነው። የዳንኤል መጽሐፍ ምዕራፍ 9 ከቁጥር 24 ጀምራችሁ እስከ 27 ስታነቡት ስለ ሰባ ሱባኤዎች ታሪክን ያነሳል። እንግዲህ ይሄ የሰባ ሱባኤ ታሪክ ምንድን ነው የሚመስለው? መልአኩስ ተገልጦለት ለዳንኤል ይህን የሰባ ሱባኤዎችን ታሪክ እንዴት ነው የገለጠ? ይህን ራእይ እንዴት ነው የገለጠለት? አንደኛ ነገር ያው ዳንኤል በ586 ዓመተ ዓለም ባቢሎናውያን እስራኤላውያኖችን ወይንም ደቡቢቷ እስራኤልን በማረኩ ጊዜ ከተማረኩ ሰዎች መካከል አንዱ ነው። ዳንኤል በተማረከበት ጊዜ ገና ወጣት ልጅ ነው ተብሎ ይታሰባል። ነገር ግን ይህ ሰው ባቢሎን ምድር ውስጥ ከገባ በኋላ የተለያዩ ነገስታቶችን የማገልገል ዕድል አግኝቷል። ትልቅ position ላይ የተቀመጠ ሰው ነው። ግን ያ ስልጣኑ ያ ከፍታው እግዚአብሔርን ከመፈለግና ከእግዚአብሔር ጋር ከመስማማት ወደኋላ አላደረገው። ይልቅም በጣም የጸሎት ሰው እንደነበረ፣ ትሁት እንደነበረ፣ በታማኝነት እግዚአብሔርንም የባቢሎንንም ቀጥሎም ደግሞ የሚዲኖና የፋርስን መንግስት ያገለግል እንደነበረ፣ ጥሩ ሰው እንደነበረ መጽሐፍ ቅዱስ በደንብ አድርጎ ይገልጽልናል። የዳንኤልን ባህሪ ስንመለከተው ማለት ነው። እንግዲህ ምዕራፍ 9 ላይ ስንመለከት ዳንኤል በባቢሎን ምድር 70 ዓመት ያህል ኖሮ የእርጅናው ወቅት ነው። እንግዲህ ዳንኤል ድንገት መጽሐፍን ሲያነብ የትንቢተ ኤርሚያስ ምዕራፍ 10 ቁጥር 29 ነው ያነበበው። ኤርሚያስ እስራኤላውያን ወደ ባቢሎን ከመማረካቸው በፊት አንድ መልእክት ነግሯቸው ነበረ። ወደ ባቢሎን ምድር ተማርካችሁ ትሄዳላችሁ፣ በፍጹም እዛ ከምርኮ የሚቀር ሰው የለም። ነገር ግን በባቢሎን ምድር የምትቆዩት ለ70 ዓመት ነው። 70 ዓመቱ ሲፈጸም እኔ አስባችኋለሁ፣ ወደ ገዛ ምድራችሁ እመልሳችኋለሁ የሚል ትንቢት በኤርሚያስ ቀድሞ ተነግሯቸዋል። ስለዚህ ዳንኤል ይህን ትንቢት ሲያነብ 70ው ዓመት እንደተፈጸመ ገባው። ምዕራፍ 9 ቁጥር 1 ላይ የምትመለከቱት 70 ዓመት እንደተፈጸመ ሲያውቅ ዳንኤል በእግዚአብሔር ፊት ተንበረከከና እግዚአብሔርን መጠየቅ ጀመረ። ጌታ ሆይ 70 ዓመት አልፏል። ስለዚህ ወደ ምድራችን የምንመለስበት ጊዜ ስለሆነ የእኛንም ኃጢአት ይቅር በል፣ የአባቶቻችንም ኃጢአት ይቅር በል፣ ወደ ምድራችን መልሰን የሚል ጸሎትን እየጸለየ በነበረበት ሰዓት ነው እንግዲህ እግዚአብሔር መልአኩ ገብርኤልን ለመልእክት ወደ ዳንኤል የላከው። እዚህ ቦታ ላይ መልአኩ ይቅርታ፣ እግዚአብሔር በመልአኩ አማካኝነት ወደ ዳንኤል የላከለት መልእክት በቃ 70 ዓመት አልቋል ወደ ምድራችሁ ትመለሳላችሁ የሚል አይደለም። ነገር ግን 70 ሱባኤ ስለሚባለው ታሪክ በራእይ እግዚአብሔር ሲናገረው እንመለከታለን። እንግዲህ ይሄ የሰባ ሱባኤ፣ ሱባኤ ሲባል የሱባኤ ማለት የዓመታት ሰንበት ማለት ነው። በቀላል ቋንቋ ሱባኤ ማለት የዓመታት ሰንበት ማለት ነው። የቀን ሰንበት ሰባተኛው ቀን ነው አይደለ? የዓመታት ሰንበት ደግሞ ስንተኛው ዓመት ነው? ሰባተኛው ዓመት ማለት ነው። ስለዚህ አንዱ ሱባኤ ማለት ስንት ዓመታትን ይይዛል? 7 ዓመታትን ይይዛል። እዚህ ቦታ ላይ የገለጠለት የሰባ ሱባኤ ታሪክን ነው። 70 ሱባኤ ማለት በሰባት ስታባዙ ስንት ይሆናል ማለት ነው? 490 ዓመታት። ስለዚህ እዚህ ቦታ ላይ እግዚአብሔር ለዳንኤል የገለጠለት ራእይ በ490 ዓመታት ውስጥ ስለሚሆኑ ጉዳዮች ነው። በቀን፣ በጊዜ፣ በሳምንት፣ በሰዓት የሚሰላ ራእይ ነው የሰጠው። አያችሁ፣ ሊመዘን የሚችል ሊለካ የሚችል ራእይ ነው እግዚአብሔር የሰጠው። ክብር ለጌታ ይሁን። እንግዲህ ይሄ ደግሞ 70 ሱባኤ ዝም ብሎ ሳይሆን ለዳንኤል የተነገረው 70ው ሱባኤ በሶስት ተከፍሏል። በሶስት ዋና ዋና ክፍሎች ተከፍሏል። የመጀመሪያው ክፍል 7 ሱባኤ ነው። 7 ሱባኤ ሲባዛ በሰባት ስንት ዓመት ማለት ነው? 49 ዓመታት። ስለዚህ የመጀመሪያው ክፍል በ49 ዓመታት ውስጥ ስለሚሆኑ ነገሮች ነው የተናገረው ማለት ነው። በእነኛ 49 ዓመታት ውስጥ እግዚአብሔር ለዳንኤል የገለጠለት ነገር ምንድን ነው? ኢየሩሳሌም ከቅጥሮቿ ጋርና ከጎዳናዎቿ ጋር ምን ትላለች? ትታደሳለች። ስለዚህ የመጀመሪያው ሱባኤ የኢየሩሳሌም ቅጥሯ፣ ጎዳኗ መታደሱና መሰራቱ ነው። ልክ ይሄ እንደሆነ ደግሞ ይላል። ወዲያውም የ62 ሱባኤ ደግሞ አስከታትሎ ይነግረዋል። በ62ቱ ሱባኤ ደግሞ ቀጥሎ የሚመጣው 62 ሱባኤ፣ ከ7 ሱባኤ ቀጥሎ 62 ሱባኤ ደግሞ ሲሆን በ443 ዓመታት ውስጥ ስለሚሆን ጉዳይ ማለት ነው። ምንም መቋረጥ በሌለበት ሁኔታ በዛው ስለሚሆን ነገር ደግሞ ሲነግረው ስለ መሲሁ መምጣት፣ ስለ ክርስቶስ ማለት ነው፣ ስለ መጀመሪያው መምጣቱ፣ ከእንደገና ስለ መሞቱ እና በሱ መምጣት ስለሚሆነው ጉዳይና ከእንደገና ስለሚፈርሰው ቅጥርና ቤተ መቅደስ ነው የገለጠለት። ሶስተኛው ክፍል ደግሞ ስለ አንዱ ሱባኤ ነው። እንግዲህ 70 ሱባኤ ሲደመር 62 ሱባኤ ስንት ሱባኤ ይሆናል ማለት ነው? 69 ሱባኤ። የቀረችው አንዱ ሱባኤ ደግሞ የ7 ዓመት ታሪክ ናት። እዛ ቦታ ላይ ደግሞ የቀረችው አንዱ ሱባኤ ደግሞ አንድ አለቃ ስለመምጣቱ ነው። እኛ አሁን ሐሰተኛው ክርስቶስ ብለን ስለምንጠራው ስለሱ መምጣት እና በዓለም ታሪኩ ስለሚያደርገው ነገር የገለጠለት ታሪክ ነው። እንግዲህ ይህንን ከዳንኤል ተነስተን የመጨረሻውን ዘመን ስናነሳ እስራኤላውያን ዕዝራ ምዕራፍ 1 ላይ እንደምንረዳው ቄሮስ ወደ ስልጣን ሲመጣ የመጀመሪያው ከባቢሎናውያን መንግስትን የተረከበው የሜዶና የፋርስ መንግስት ነው። የሜዶና የፋርስ መንግስት የመጀመሪያው ንጉስ ቄሮስ ነው። ቄሮስ ወደ ስልጣን እንደመጣ በመጀመሪያው ዓመት ያደረገው ነገር ቢኖር እስራኤላውያን ወደ ምድራቸው እንዲመለሱ ፍቃድን መስጠት ነው። አሁን እዚህ ላይ አንድ ነገር እንድታስቡና እንድታስተውሉ እፈልጋለሁ። እግዚአብሔር ነገሮች ከመሆናቸው በፊት የሚያውቅና የሚናገር ድንቅ አምላክ ነው። ክብር ለጌታ ይሁን። ስለ ቄሮስ ኢሳይያስ ምዕራፍ 45ን ስታነቡ ከቁጥር 1 እስከ 5 ስለ ቄሮስ መጽሐፍ ቅዱስ ይነግረናል። እዛ ቦታ ላይ ቄሮስን እግዚአብሔር እንደሚያስነሳው፣ በስሙ እንደሚያውቀው፣ ከፊት ለፊቱ እንደሚወጣ፣ ተራሮችን እንደሚንድለት፣ የብረት መወርወሪያዎችን እንደሚቆርጥለት፣ የብረት መዝጊያዎችን እንደሚከፍትለት፣ አሕዛብን ሁሉ እንደሚያስገዛለት ተናግሯል። ይሄ ማለት የሜዶና የፋርሱ ንጉሥ ቄሮስ ወደ ስልጣን ከመምጣቱ በፊት ወይም ከመወለዱ 250 ዓመት በፊት በኢሳይያስ አማካኝነት ስለ ቄሮስ ትንቢት ተነግሯል። በስሙ ክብር ለጌታ ይሁን። አያችሁ እንዴት ታሪክ እንደሚገጣጠም ተመልከቱ።
እኛ አሁን የዓለምን ታሪክ ስንመለከት፣ የሚሆኑ ነገሮችን ስንመለከት ተበታትነው ነው የምንመለከታቸው። ቅድም እንዳልኩት ለሁላችንም የሚሆኑ ነገሮች እንግዶች ናቸው። እግዚአብሔር ግን የዓለምን ሙሉ ምስልን ያቆማል። ክብር ለጌታ ይሁን። እንደው አንድ puzzle፣ እንደው አንድ ምስል የተበታተነ puzzle ቢሰጣችሁ፣ ቁርጥራጭ ካርቶን ቢሰጣችሁ እና ያ ቁርጥራጭን ካርቶን ስትገጣጠሙት አንድ ሙሉ ምስል ቢሰጣችሁ፣ ቁርጥራጩም ተበትኖ ምስሉ አለ፣ ስትገጣጠሙትም ሙሉ ምስሉን መመልከት ትችላላችሁ። በቀላል ቋንቋ የዓለም ታሪክ ማለት በእኔና በእናንተ እንደተበታተነው puzzle ሲሆን በእግዚአብሔር ፊት ግን እንደተገጣጠመው ምስል ነው። ስለዚህ ነው እግዚአብሔር ነገሮች ከመሆናቸው በፊት፣ ከመገለጣቸው በፊት ለእኛ ማለት ነው አስቀድሞ የሚናገር። ስለዚህ ይሄ የተነገረለት ቂሮስ ከ250 ዓመት በኋላ ወደ ስልጣን ሲመጣ የተናገረው አንድ ቃል ነው። እግዚአብሔር እንዳገለግለው አስነስቶኛል ያላቸው። ስለዚህ በባቢሎን የተማረኩትን እነኝህን ሰዎች ከምርኮ ከዛ ጨለማ ከሆነ ቦታ ወደ ምድራቸው እንዲመለሱ ይናገራቸዋል። ይሄ ሕዝቅኤል 37 ላይ ሄዳችሁ ስታነቡት የሚመስል ይህንን ታሪክ ታገኛላችሁ። ሕዝቅኤል ምዕራፍ 37 ላይ ህዝቡ ተስፋ የቆረጠበት ሁኔታ ነበር። ባቢሎን ውስጥ ተስፋ ቆርጠዋል። ባቢሎን ለእነሱ እንደ መቃብር ነች፣ ተስፋ የሌላት ቦታ ነች። ስለዚህ እግዚአብሔር በሕዝቅኤል አማካኝነት ምንድን ነው የሚላቸው? ሕዝቤ ሆይ መቃብሮቻችሁን እከፍታለሁ፣ ወደ ምድራችሁ መልሳችኋለሁ ብሎ እግዚአብሔር ይናገራቸዋል። ተስፋ ሰጥቷቸው እንደሚመልሳቸው እግዚአብሔር ይናገራቸዋል። ያንን ተስፋ እንዲፈጽም እግዚአብሔር የተጠቀመበት ሰው ቄሮስ ነው። ስለዚህ ቄሮስ ህዝቡ ወደ ምድሩ እንዲመለስ ትእዛዝ አወጣ። በሱ ትእዛዝ አማካኝነት ዘሩባቤልና ካህኑ ኢያሱ ብዙ ህዝብን እየመሩ ወደ ኢየሩሳሌም ተመለሱ። ክብር ለጌታ ይሁን። የመጀመሪያ ዙር ተመላሾች እንግዲህ እነሱ ናቸው። ዘሩባቤል፣ ካህኑ ኢያሱ ናቸው። ወደ ምድራቸው ህዝባቸውን እየመሩ መጡ። ነገር ግን የዘሩባቤልና የካህኑ ኢያሱ ትልቁ ትኩረታቸው ቅጥሩ አልነበረም። ትልቁ ትኩረታቸው ቤተ መቅደሱ ነበር። የቤተ መቅደሱ መፍረስ አሳስቧቸው ነበር እነ ዘሩባቤል። ሐጌ ላይ እንደምትመለከቱት፣ የትንቢተ ዘካርያስ ላይ እንደምትመለከቱት እነኚህ ሰዎች ቤተ መቅደሱን ለመስራት ራሳቸውን ሰጡ። እዛ መጽሐፍ ላይ እንደምንመለከተው። ስለዚህ እነኚህ ሰዎች ያለማቋረጥ ከብዙ ትግል፣ ከብዙ ግፊያ፣ ከብዙ ተቃውሞ ጋር ቤተ መቅደሱን መገንባት ችለዋል። እንደውም ቤተ መቅደሱ በተገነባበት ጊዜ ሐጌ ላይ እንደምትመለከቱ ሰዎች ያለቅሱ ነበር። የመጀመሪያውን ቤተ መቅደስ የሚያውቁ ሰዎች ይህን ቤተ መቅደስ ሲመለከቱ ያለቅሱ ነበር። ምክንያቱም የመጀመሪያው ቤተ መቅደስ በወርቅ የተንቆጠቆጠ በጣም የሚያምር የሚያስደንቅ፣ ይሄኛው ደግሞ ቤተ መቅደስ በጣም ትንሽ። ነገር ግን እግዚአብሔር ምንድን ነው ያላቸው? የመጀመሪያው ቤተ መቅደስ እርግጥ ነው በወርቅ የተንቆጠቆጠ በጣም የሚያስደንቅ ነው፣ በክብር ግን የሁለተኛው ቤተ መቅደስ ይበልጣል ይላቸው። አያችሁ፣ ዋናው የቤቱ ማማር አይደለም፣ የእግዚአብሔር መገኘት ነው። ክብር ለጌታ ይሁን። እሱም ብሎ ሲያጽናናቸው እንመለከታለን። ስለዚህ ይሄ በዳንኤል በኩል የተነገረው ትንቢት ቄሮስ ህዝቡ ወደ ምድሩ እንዲመለስ ሲያዝ መፈጸም አልጀመረም፣ መቆጠር አልጀመረም። አሁን እሱ እንድታዩልኝ ነው የምፈልገው። መቆጠር አልጀመረም። ምክንያቱም ትንቢቱ መቆጠር የሚጀምረው ከቅጥሩ መገንባት ጋር ነው። ስለዚህ አሁንም ከብዙ ዓመት በኋላ በሁለተኛው ዙር እዝራ ብዙ ሰዎችን ይዞ ወደ ምድሩ ሲመለስ ትመለከታላችሁ። ካህኑ እዝራ ከባቢሎን ወደ ኢየሩሳሌም ብዙ ሰዎችን ይዞ መጣ፣ የታድሶ ሰዎች። ስለዚህ የእዝራ ትኩረት ደግሞ አሁንም ቅጥሩ አልነበረም። የእዝራ ትኩረት የሰውን መንፈሳዊ ሕይወትን ማደስ ነበር። የእዝራ መጽሐፍ ስታነቡ የምታገኙት ነገር ይህንን ነው። በእስራኤል ውስጥ ያለውን ከሕጉ ውጭ የሆነውን ሕይወትና ኑሮ እዝራ በትምህርቱ ያስተካክል ነበር። ጥሩ አስተማሪ ነበር። ጥሩ ሰባኪ ነበር። አስተማሪዎችን አሰልጥኖ ሰዎች መንፈሳዊ ተሐድሶ እንዲያመጡ ያስተምራቸው፣ ያስታጥቃቸውና ከክፉ ልማዶቻቸውና ከክፉ ስራዎቻቸው እንዲወጡ መንፈሳዊ ተሐድሶ እንዲመጣ ይደክም ነበር። ስለዚህ በእዝራ በኩል የመጣው መንፈሳዊ ተሐድሶ እንጂ የቅጥር ተሐድሶ አልነበረም። ስለዚህ አሁንም ትንቢቱ ወይንም የሰባ ሱባኤ ታሪክ መቆጠር አልጀመረም ማለት ነው። ከዛ እዝራ ከመጣ ከ13 ዓመት በኋላ ነህሚያ ድንገት ሲነሳ ትመለከቱታላችሁ። የነህሚያን መጽሐፍ ስታነቡ ነህሚያ የንጉስ ጠርጤክስስ ጠጅ አሳላፊ ነው። የንጉስ ባለሟል ነው።
በእንደዚህ አይነት ሁኔታ ውስጥ በነበረበት ወቅት አንድ አናኒ የሚባል ጓደኛው ወይንም ደግሞ ወንድሙ ኢየሩሳሌምን ጎብኝቶ ወደ ባቢሎን ሲመጣ ጥያቄ ያቀረበለት፣ በኢየሩሳሌም ውስጥ ያሉት ሕዝቦች ኑሯቸው፣ ሕይወታቸው ምን ይመስላል ብሎ ሪፖርት ጠየቀው ማለት ነው። አናኒም በትካዜ ለነህምያ ነገረው። ምን ዋጋ አለው? ሀገራችን ያለ ቅጥር ነች። ማንም እንደፈለገ የሚፈነጭባት ነች። ራሳችንን የምንከላከልበት፣ ራሳችንን የምንጠብቅበት ቅጥር የለንም ብሎ በተሰበረ ልብ ለነህምያ ነገረው። ነህምያ ልክ ይህንን ሲሰማ ያደረገው አንድ ነገር ቢኖር በእግዚአብሔር ፊት መንበርከክ፣ እግዚአብሔር ቅጥሩን እንዲያድስ፣ ከእንደገና እስራኤል እንደ መንግስት ቅጥር እንዲኖራት እግዚአብሔር ይህንን ምሕረት እንዲያደርግ ልክ ዳንኤል እንደጸለየው ነህምያ ሲጸልይ ትመለከታላችሁ። በዚህ ሰዓት ንጉሱ የ20ኛ ክብረ በዓሉን ያከብር ነበር። የ20ኛ የንግስና ክብረ በዓሉን ማለት ነው። እንግዲህ በዛ ትልቅ በሆነው ፌስቲቫል ላይ፣ በዛ ትልቅ በሆነው ድግስና ስርዓት ላይ ነህምያ እንደለመደው ጠጁን ይዞ ወደ ንጉስ አርጤክስስ መጣ። ከዛም ንጉሱ የነህምያን ፊት ሲያየው አላስደሰተውም። ስለዚህ ነህምያ አንድ ነገር የሆነ እንደሆነ ገባው። ስለዚህ ምን ሆነሃል አለው፣ ጥያቄ ጠየቀው። ምን ሆነሃል? ፊት እንደዚህ የጨፈገገው ሀዘን የማይበት ምን ሆነ ነው የሚል ጥያቄ ሰጠ። ነህምያም የሚጠይቀውን ያውቅ ነበር። ምክንያቱም ጾም ጸሎት ይዞ ሲጸልይ ነበር። ስለዚህ አንድ ጥያቄ ጠየቀው። ንጉሥ ሆይ፣ ምድሬ ሕዝቤ ያለ ቅጥር ነው። ታዲያ ምን እንዳደርግልህ ትፈልጋለህ? ፈቃደኛ ብትሆን ወደ ኢየሩሳሌም ላከኝ፣ ቅጥሩን እንዲገነባ ላከኝ አለው። ንጉሱ ከሚያስፈልገው ነገር ጋር ነህምያን ወደ ኢየሩሳሌም ቅጥሩን እንዲገነባ ላከው። ልክ ይሄ ሲሆን የዳንኤል ምዕራፍ 9 ከቁጥር 24 ጀምሮ የተናገረው የሰባ ሱባኤ ራእይ መፈጸም ጀመረ ማለት ነው። ይሄ ወቅት ንጉሥ አርጤክስስ ክብረ በዓሉን የ20ኛ የንግስና ክብረ በዓሉን ያከበረበት ወቅት ወይም ነህምያ ወደ ኢየሩሳሌም ቅጥሩን ለመገንባት የመጣበት ጊዜ በ444 ዓመተ ዓለም እንደሆነ ይታሰባል። በዛ ዓመት አካባቢ ነው። ከክርስቶስ ልደት በፊት በ444 ዓመተ ዓለም አካባቢ ማለት ነው። ስለዚህ ነህምያ መጣና ቅጥሩን መገንባት ጀመረ። የነህምያን መጽሐፍ ምዕራፍ 3 ላይ ስትመለከቱ እያንዳንዱ ሰው በፊት ለፊቱ ያለውን የፈረሰውን ድንጋይ እያነሳ ይገነባ ነበር፣ ይሰራ ነበረ። እያንዳንዱ የስራው ተሳታፊ ሆኖ ነበር በኢየሩሳሌም የሚኖሩ ሰዎች። በዚህ ጊዜ እነ ሳምባላጥ እነ ጦቢያ ያላግጡባቸው ነበር፣ ያሾፉባቸው ነበር። አንዳንዶቹም ስራውን ለመስራት ለመተባበር ፈልገው ነበር። ነገር ግን ነህምያ ከልክሏቸው ነበር። ተደጋጋሚ ጊዜ በነህምያ ላይ የመግደል ሙከራ ያደርጉ ነበር። ነህምያ ራሱን ይጠብቅ ነበር። ትልቅ የመንግስት ባለሟል ነው። ነገር ግን በብዙ ፍርሃት ህዝቡን ያገለግል ነበር። በእንደዚህ አይነት ሁኔታ እንግዲህ የነህምያን መጽሐፍ ስታነቡ ምዕራፍ 6 ቁጥር 15 ላይ ቅጥሩ በ52 ቀን ተገንብቶ አለቀ ይላል። አሁን ይህንን ማስታረቅ አለብን። በዳንኤል የተነገረው ትንቢት ቅጥሩ ስንት ዓመት ይፈጅበታል ተገንብቶ ለማለት ጎዳናዎቿ ኢየሩሳሌም 49 ዓመት። አሁን እዚህ ጋር ግን ያለቀው 2 ወር ባልሞላ ጊዜ ውስጥ ማለት ነው፣ በ52 ቀን ውስጥ። ልክ በ52 ቀን ውስጥ ቅጥሩ ተገንብቶ እንዳለቀ እነማን ማሾፍ ጀመሩ? እነ ሳምባላጥ አለ። ምንድን ነው ያሾፉባቸው? ንግግራቸው ምንድን ነው? ቀበሮ እንኳን በግንቡ ላይ ቢሄድ ምን ይላል? ይናዳል። ይሄ ማለት ቅጥር አለ ለማለት ያህል የተገነባ እንጂ በስነ ስርዓት የተሰራ እንዳልሆነ መረዳት ትችላላችሁ። ስለዚህ በ52 ቀን ውስጥ ያለቀ ቅጥር የለም። ነገር ግን መስራት ሞራሉ መነሳሳቱ ግን ነበረ። ያው በታሪክ እንደሚታወቀው ኢየሩሳሌም ወደ ቀደመ ውበቷና ክብሯ ለመምጣት ቅጥሮቿ በስነ ስርዓት ጎዳናዎቿ ለመሰራት ያን ያህል በዳንኤል በተነገረው መሰረት ረጅም ጊዜ ወስዶባቸው ገንብተው እንዳጠናቀቁ ማወቅ እንችላለን። ነገር ግን ልክ ይህ እንዳለቀ ሁለተኛው ክፍል እንዳልኳችሁ ሁለተኛው ሱባኤ 62ቱ ሱባኤ የመሲሁ መምጣትና መሞት ነው። የመሲሁ መምጣትና መሞት ነው። ይህ 434 ዓመታት ያህል የሚፈጅ ትንቢት ነው። እንግዲህ በትንቢቱ መሰረት ገላትያ ምዕራፍ 4 ቁጥር 4 ላይ እንደምንረዳው በትክክለኛው ዘመን ወይንም በትክክለኛው ወቅት እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከልን ይላል። በትክክለኛው ወቅት፣ በትክክለኛው ሰዓት፣ በዘመኑ ፍጻሜ፣ በዛ ወቅት ኢየሱስ ክርስቶስ እግዚአብሔር ወልድ ፍጹም ሰው ሆኖ ወደዚህ ዓለም መጣ። ይሄ ጊዜ ያው ከዘመን አቆጣጠር አንጻር የመጣበት ኢየሱስ ክርስቶስ የተወለደበት ወቅት ንጉሥ ሄሮድስ ሕዝብ እንዲቆጠር ባዘዘበት ጊዜ ነበረ። አይደለም እንዴ? ክፍሉን ስንመለከተው ለቆጠራ በሄዱበት ነው አለ ዮሴፍና ማርያም በቤተልሔም በበሮቶች ግርግም ኢየሱስ ሊወለድ የቻለው ከሕዝቡ ብዛት የተነሳ ማረፊያ ቦታ ስላጡ ነው ግርግም የገቡት፣ ተከራይተው እዛች ቤት የገቡት። ስለዚህ የሕዝብ ቆጠራ ነበር። ያን ደግሞ በታሪክ ውስጥ ሕዝብ ቆጠራ የነበረበትን ጊዜ ስናሰላ ከ6 እስከ 4 ዓመተ ዓለም ባለው ጊዜ ውስጥ እንደሆነ በታሪክ ተዘግቧል። ከ6 እስከ 4 ዓመተ ዓለም። ስለዚህ በእነኛ 2 ዓመታት ወቅት በአንዱ ጊዜ ውስጥ ነው ማለት ኢየሱስ ክርስቶስ ፍጹም ሰው ሆኖ ወደዚህ ዓለም የገባው። እንግዲህ ከዚህ ከሁለተኛው ሱባኤ ጋር ከሁለተኛው ዙር ሱባኤ ጋር ስናገናኘው ትክክለኛው ወቅትና ጊዜ እንደነበረ መረዳት እንችላለን። እንግዲህ በዚህ በሁለተኛው 62 ሱባኤ ውስጥ እንደምንመለከተው እንግዲህ መሲሁ መጥቷል። ከዛ መሲሁ መምጣት ብቻ አይደለም፣ እንደ ፍጹም ሰው ምድር ላይ ተመላልሶ አገልግሎትን አገልግሏል። ከዛም በኋላ ደግሞ ሞቷል። ያው አይሁዶች ለሮማውያን አሳልፈው ሰጥተውታል። እሱም ደግሞ ለሕዝቡ ኃጢአት በጎልጎታ መስቀል ላይ ከቅጥር ውጪ ሕይወቱን አሳልፎ ሰጥቷል። ከዛም ባሻገር በዚህ ውስጥ ትንቢት የምንመለከተው እንግዲህ የእስራኤል ሕዝብ ማመፅ ነው። ኢየሱስ ክርስቶስ ወደዚህ ዓለም በመጣበት ወቅት ዓለምን ስታስተዳድርና ስትገዛ የነበረችው መንግስት ሮም ነች። እንግዲህ እነኚህ ቀናተኛ የሚባሉ sect ኦች እስራኤል ውስጥ ካሉ sect ኦች መካከል ብዙ sect ኦች ከእነኛ sect ኦች መካከል አንዶቹ ቀናተኞች ናቸው። እነኚህ ቀናተኞች እንግዲህ ለሮማውያን ግብርን መክፈል እንደማያስፈልግ፣ እነሱን በውትድርና ማገልገል እንደማያስፈልግ፣ በየትኛውም መልኩ ለሮማውያን ባሪያ መሆን ተገቢ እንዳልሆነ የሚናገሩና የሮም መንግስት ላይ የሚያመፁ አይነት ሰዎች ናቸው። የእነሱ አመፅ ተባብሶ የበለጠ ብዙ ሰዎች እንደሚናገሩት ከ64 እስከ 70 ዓመተ ምህረት ውስጥ የእነኝህ የቀናተኛ ቡድኖች አመፃቸው በጣም ተባብሶ ነበርና ሮማውያንን ማስቆጣት ውስጥ ገብተው ነበር። በዚህ ጊዜ የሮም ጄኔራል የሆነው ቲቶ ወደ ኢየሩሳሌም መጥቶ ቤተ መቅደሱን አፈረሰ፣ ቅጥሩን አፈረሰ። እስራኤላውያን በምድር ሁሉ እንዲበተኑ አደረገ። እንግዲህ እስራኤል ከዛን ጊዜ ከተበተነችበት በ70 ዓመተ ምህረት ከተበተነችበት ጊዜ በኋላ እንደ ሀገርና እንደ መንግስት የተሰበሰበችው በ1948 ዓመተ ምህረት ነው። በቅርብ ጊዜ ግንቦት 1 ቀን በቅርብ ጊዜ ነው እንግዲህ እንደ መንግስትና እንደ ሀገር ስትሰበሰብ የምንመለከታት። ይሄ ማለት ከ1878 ዓመታት በኋላ ነው እስራኤል በዓለም ካርታ ውስጥ እንኳን መግባት የቻለችው። እንግዲህ በዚህ በ62 ሱባኤ ውስጥ አንድ የምንመለከተው የኢየሩሳሌም መፍረስ፣ የቅጥሩ መፍረስ፣ የቤተ መቅደሱ መፍረስ፣ ከእንደገና የአይሁድ ሕዝብ መበተን ነው። እሱ ሲሆን እንመለከታለን ማለት ነው። ሌላው ሶስተኛው አንዱ ሱባኤ ብለን የምንለው ነው። እንግዲህ ይህ ሶስተኛው አንዱ ሱባኤ በ69ኛውና በመጨረሻው በቀረው አንዱ ሱባኤ በ70ኛው ሱባኤ መካከል የሆነ አንድ ጣልቃ የገባ ነገር እንዳለ መመልከት እንችላለን። ይህም ጣልቃ የገባው ነገር የመሲሁ መጥቶ የሞተበት ዓላማ ነው። ክብር ለጌታ ይሁን። አያችሁ፣ ሰባቱ ሱባኤ እንደተፈጸመ ወዲያው 62ኛው ሱባኤ ቀጥሏል። 62ኛው ሱባኤ ግን እንደተፈጸመ ወዲያው አንዱ ሱባኤ አልቀጠለም። መሀል ላይ መሲሁ መጥቶ የሞተበት ዓላማ ቤተክርስቲያንን የመትከልና ሰዎችን የማዳንን ዓላማ እግዚአብሔር በዚህ ዓለም ታሪክ ውስጥ ጣልቃ ሲያስገባ እንመለከታለን። አሁን የጸጋው ዘመን ብለን የምንጠራው ወይንም ደግሞ የቤተክርስቲያን ዘመን ብለን የምንጠራው። ስለዚህ ይሄ የጸጋ ዘመን ብለን የምንጠራው ወይንም ይሄ የቤተክርስቲያን ዘመን ብዙ ሰዎች እንደሚስማሙበት የጀመረው ሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ጀምሮ ነው። ከመንፈስ ቅዱስ መውረድ ጋር ተያይዞ ያ ዘመን እንደመጣ መረዳት እንችላለን። ከቤተክርስቲያን መወለድ ጋር ምክንያቱም ቤተክርስቲያን የተወለደችበት ጊዜ ሰዎች ሊከራከሩ ይችላሉ። ማቴዎስ ወንጌል ምዕራፍ 16 ላይ እንደምንረዳው ጌታ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? ቤተክርስቲያንን ምን እላለሁ? እተክላለሁ ብሎ ስለ ወደፊት ትንቢት ነው እንጂ የተናገረው ቤተክርስቲያንን ተክያለሁ አሁን ብሎ አልተናገረም። ወይንም ቤተክርስቲያን ትተክላለች ብሎ ስላለፈም ጊዜ አልተናገረም። ወደፊት ስለምትተክል ቤተክርስቲያን የተናገረው። ቤተክርስቲያን ደግሞ ቅድም እንዳልኳችሁ በክርስቶስ ላይ የምትመሰረት፣ መሰረቷ ክርስቶስ የሆነ፣ አባላቶቿ ደግሞ ከአይሁድም ከአሕዛብም የተደባለቁ የሰው ዘሮች የሚገኙባት ነች። ራዕይ ምዕራፍ 4ና 5ን ስንረዳ እኮ ከነገድና ከቋንቋ ያዋጀን ነው የሚለው። ስለዚህ ከሁሉም ብሔር፣ ከሁሉም ቋንቋ፣ ከሁሉም ሕዝብ የተዋጁ ሰዎች እግዚአብሔርን ለማገልገል በአንድ አካል የሚሰባሰቡባት ቤት ማለት ነች። መንፈሳዊ ህብረት ማለት ነች። እችን ቤተክርስቲያን ወደዚህ ዓለም ሲያመጣትና ሲገልጣት እንመለከታለን። እንግዲህ ሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ቤተክርስቲያን ጀምራለች። እቺ ቤተክርስቲያን ፍጻሜዋ የሚሆነው ደግሞ ራዕይ ምዕራፍ 4 ቁጥር 1 ላይ ነው። ራዕይ ምዕራፍ 4 ቁጥር 1 ላይ ማለት ከቤተክርስቲያን መነጠቅ ጋር ተያይዞ ማለት ነው። መቼም ቤተክርስቲያን እንደምትነጠቅ እናምናለን። መጽሐፍ ቅዱስም የሚነግረን እውነት ይህንን ነው። የምትነጠቀው ግን አንዳንድ ሰዎች እንደሚናገሩት በዚህ የመጨረሻው አንዱ ሱባኤ በሚገለጥበት 7 ዓመት ነው የሚቆየው። በመከራው ከመጀመሩ በፊት ነው ወይንስ እኩሌታ ላይ ነው? አሊያስ በመከራ ውስጥ ሙሉ ለሙሉ ታልፋለች? ያ እንግዲህ ሰዎች ይከራከሩበታል። ተሰሎንቄ ላይ ሐሰተኛው እንዳይገለጥ፣ አውሬው እንዳይገለጥ የሚከለክል አካል እንዳለ ተናግሯል። ያ የሚከለክለው አካል ደግሞ ቤተክርስቲያን ነች ብለን ነው የምንረዳው። ምክንያቱም ካለን አንዳንድ ሰዎች መንፈስ ቅዱስ ነው ይላሉ። ነገር ግን በፍዳው ዘመን ውስጥ መንፈስ ቅዱስ ይሰራል። እሱን በሚቀጥለው ጊዜ በደንብ አድርጌ ያሳያችኋለሁ፣ መንፈስ ቅዱስ በፍዳው ዘመን ውስጥ እንዴት እንደሚሰራ። ምክንያቱም የፍዳው ዘመን ዓላማው የምድርን አመፀኛ የፖለቲካ system ኡን ለመቅጣትና አመፀኛ መንግስታትን ለመቅጣት ቢሆንም በዛ ውስጥ ግን ሰዎችን የማዳን ፕሮግራም እግዚአብሔር አለ። ታላቅ መከር የመሰብሰቢያም ጊዜ ነው የሚል። ስለዚህ ሰዎች ክርስቶስን በማመን የሚድኑ ከሆነ ሰዎች እንዲድኑ የሚረዳቸው ማን ነው ማለት ነው? መንፈስ ቅዱስ። አሰራሩ ግን ከጸጋው ዘመን ይለያል። በብሉይ ኪዳን መንፈስ ቅዱስ ይሰራ ነበር። በብሉይ ኪዳን የሚሰራው መንፈስ ቅዱስ ግን በሰዎች ሕይወት ውስጥ በማደር ሳይሆን ለራሱ ዓላማ ወደ ሰዎች በመምጣትና ሰዎችን በመጠቀም ነው። በአዲስ ኪዳን ግን መንፈስ ቅዱስ የሚሰራው በእኔና በእናንተ ሕይወት ውስጥ በመኖር ነው። ክብር ለጌታ ይሁን። ምክንያቱም አንደኛ ቆሮንቶስ ምዕራፍ 3 ቁጥር 15 እንደሚነግረን እናንተ የሕያው የእግዚአብሔር ምኖች ናችሁ? ቤተ መቅደሶች ናችሁ። ስለዚህ በእኛ ውስጥ በማደር ነው መንፈስ ቅዱስ የሚሰራው። ላይለየን ለዘላለም ከኛ ጋር ሊኖር ነው የመጣው። በፍዳው ዘመን ውስጥ ግን በዓላማ ሰርቶ ይሄዳል ማለት ነው። ስለዚህ ሐሰተኛው እንዳይገለጥ አሁን እየከለከለች ያለችው ቤተክርስቲያን ነች። ዋናው ዓላማ እግዚአብሔር በክርስቶስ ኢየሱስ አማካኝነት ሰዎችን ሁሉ የማዳን ሀሳብና ፕሮግራም ስላለው ነው። ዮሐንስ ወንጌል ምዕራፍ 3 ምዕራፍ 3 ቁጥር 16 ላይ የሚነግረን ነገር የለም። እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለሙን እንዲሁ ወዷልና። ልጁን ወደ ዓለም የላከው ሰዎች በእሱ አምነው እንዲድኑ ነው እንጂ በሰዎች ላይ ለመፍረድ አይደለም። በማያምኑ ግን አሁን ምን ተብሎባቸው? ተፈርዶባቸው። ስለዚህ ሰዎች ሕይወት እንዲሆንላቸው፣ ወደ እግዚአብሔር መንግስት እንዲጨመሩ፣ የእግዚአብሔር ልጆች እንዲሆኑ እግዚአብሔር ወልድ ፍጹም ሰው ሆኖ ወደዚህ ዓለም መጥቷል። ስለዚህ ይሄ የቤተክርስቲያን የመነጠቅን ወቅት፣ ወር፣ ዓመት ግን ልንለይና ልናውቅ አንችልም። አያችሁ፣ ኢየሱስ ያልተናገረውና ዝም ያለበትን ነገር በዚህ ዘመን የትኛውም ሰው ተነስቶ ሊናገረውና ሊያብራራው ይችላል። ኢየሱስ እኮ ማርቆስ ወንጌል ምዕራፍ 13 ላይ የተናገረው ከአብ በቀር የሰው ልጅ ራሱ ምን አይልም አያውቅም። እንደ ፍጹም ሰውነቱ ነው የተናገረው። እንደ ፍጹም ሰውነቱ መናገር አልፈለገም። ስለዚህ እግዚአብሔር ብቻ የሚያውቅ ከሆነ፣ ለማን ለየትኛውም ባለራዕይ የማይገልጥ ከሆነ፣ አንዳንድ ሰዎች ለምንድን ነው ስለ እየተነሱ የመጨረሻው ዘመን በዚህ ዓመት፣ በዚህ ወር፣ በዚህ ቀን ነው የሚሉ? የስህተት ትምህርትና የስህተት ትንቢት ካልሆነ በስተቀር ማለት ነው። አያችሁ። ስለዚህ እንድንዘጋጅ፣ ቀኑ ግን እንደ ሌባ እንደሚመጣ፣ ባልጠበቅነው ሰዓት እንደሚሆን ግን ኢየሱስ ደጋግሞ ተናግሯል። መጽሐፍ ቅዱስ በተደጋጋሚ ይህንን እውነት ይነግረናል፣ ወይንም ደግሞ ይህንን እውነት ሲያስተምረን እንመለከተዋለን።
እንግዲህ ይቺ ቤተክርስቲያን በዚህ በመጨረሻው ዘመን ታሪክ ውስጥ የገባችው ቤተክርስቲያን መጽሐፍ ቅዱስ ላይ በተለያየ መልኩ ሲገልጣት እንመለከታለን። አንዱ ከሚገልጣት ነገር መካከል የክርስቶስ ሙሽራ እንደሆነች ይናገራል። ቤተክርስቲያን በብዙ ምሳሌ ተመስላለች። አሁን ያን ሁሉ ለመግለጽ አይደለም የምፈልገው፣ ነገር ግን አንዱ በሙሽራ መመሰሏ ነው። በብሉይ ኪዳን እስራኤል እንደ እግዚአብሔር ሙሽራ ተመስላ ነበረ። ካያችሁ ትንቢተ ሆሴዕን ስታነቡ እግዚአብሔር በሆሴ አማካኝነት እስራኤላውያንን የሚናገራቸው እንደ ባል እነሱ እንደሚስት ሆነው ነው። እስራኤል ምን ያህል እንደ ጎለሞተች፣ ልክ የሆሴ ሚስት ትጎለሞት እንደነበረ፣ እስራኤላውያን ምን ያህል በሱ ላይ ሲጎለሞቱ እንደነበረ ወይም ከእግዚአብሔር ውጭ የተለያዩ አማልክቶችን ሲያመልኩ እንደነበረ እና ያ እንዳስቆጣው ሲናገር እንመለከታለን። ነገር ግን ለእሱ አልታመነችም፣ እሱ ግን ለእሷ ታማኝ ነበር። በአዲስ ኪዳንም ስንመጣ ቤተ ክርስቲያን የክርስቶስ ሙሽራ እንደሆነች፣ እንደውም ኤፌሶ ምዕራፍ 5 ላይ ያለውን በባልና በሚስት መካከል ያለውን ግንኙነት ሲናገር መጨረሻ ላይ ጳውሎስ የሚናገረው ይሄንን በክርስቶስና በቤተ ክርስቲያን መካከል ስላለው ግንኙነት እንደው እናገራለሁ ነው የሚለው። ስለዚህ ቤተ ክርስቲያን የክርስቶስ ሙሽራ ነች ካለ መጽሐፍ ቅዱስ ለምንድን ነው እንደዚህ የመሰላት ካልን አንደኛ ነገር በጌታ ምን ያህል መወደዷን ለማሳየት ነው። እያችሁ እኔና እናንተ የክርስቶስ ሙሽሮች ነን። ክብር ለጌታ ይሁን። በጌታ ምን ያህል መወደዳችንን፣ መፈለጋችንን፣ መመረጣችንን፣ ለክብር መታጨታችንን ለማሳየት በሙሽራ ሲመስለን እንመለከታለን። በሁለተኛ ደረጃ ባላችንን ወይም ደግሞ ክርስቶስን ያለ ነቀፋ መጠበቅ እንዳለብን ለማሳየት ነው። እስራኤል የእግዚአብሔር ሙሽራ ተብላ ሚስት ተብላ እግዚአብሔር ግን ጎልሙታብኛለች የሚለው ባዕዳን አማልክቶችን ስታመልክ ነው። እነ በኣልን እነ አሼራን የተለያዩ የባዕዳን አማልክትን ስትከተል እግዚአብሔር ሲያዝንባት እንመለከታለን። ቤተ ክርስቲያንን በዚህ ዘመን በዚህ ጊዜ ከዓለም ጋር እንድትደባለቅ እግዚአብሔር አይፈልግም። ያዕቆብ መልእክት ላይ ስትመለከቱ የሚናገረው ምዕራፍ 3 ላይ ምንድን ነው? የዓለም ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁምን ነው የሚለው። አያችሁ፣ ዓለምን መውደድ እንግዲህ ዓለምን መውደድ በተለያየ መልኩ ይገለጣል። ኢየሱስ ክርስቶስ ቅዱሳንን በተመለከተ ሲናገር ቅድምም የሚስጸልይ እንደነበረችው ማለት ነው። ከዚህ ዓለም እንድንወጣ ሳይሆን በዚህ ዓለም እያለን እግዚአብሔር እንዲጠብቀን የጸለየልን ዮሐንስ ወንጌል ምዕራፍ 17 ላይ። ለክርስቲያኖች የተለየ ደሴት አልተዘጋጀልንም። በዚህ ዓለም ውስጥ ክርስቶስን እንድናከብር፣ ክርስቶስን እንድንገልጥና የክርስቶስ እውነተኛ ምስክሮች ሆነን እንድንቀመጥ ነው የተደረገው። ለዚህ ነው እኛም በተመለከተ እናንተ የዓለም ብርሃን ናችሁ፣ እናንተ ደግሞ የምድር ጨዎች ናችሁ የተባለው። ከዛም ሲቀጥል ደግሞ የንጉሥ ካህናቶች ናችሁ ተብለናል፣ አገልጋዮች ናችሁ ተብለናል። ስለዚህ በዚህ ዓለም ስንኖር እግዚአብሔር አገልግሎት ሰጥቶናል። አገልግሎታችን ደግሞ ክርስቶስን የማሳየት፣ ክርስቶስን የመግለጥ፣ ክርስቶስን የማክበርና የማስከበር አገልግሎት ተሰጥቶናል። ስለዚህ ዛሬ እግዚአብሔር በቤተክርስቲያን የሚያዝነውና ቤተክርስቲያን በነቀፋ ውስጥ የምታልፈው ክርስቶስን መግለጽ ስታቆምና ክርስቶስን ማክበር ስታቆም፣ በስብከቶቿ ክርስቶስን ማሳየት የማትችል ከሆነ፣ በትምህርቶቿ ክርስቶስን ማሳየት የማትችል ከሆነ፣ በሕይወቷና በዝማሬዎቿ ክርስቶስን ማሳየት የማትችል ከሆነ፣ ልምምዶቿ ዓለማዊ ከሆኑ ዛሬ ይህቺ ቤተክርስቲያን ከማን ጋር ተጋብታለች? ከዓለም ጋር ተጋብታለች። ሌላው ትምህርት ነው። እግዚአብሔር ክርስቶስ እንዲያዝን የሚያደርገን ወይም ድንግልናችንን መንፈሳዊ ድንግልናችንን እንድናጣ የሚያደርገን የስህተት ትምህርትና ልምምድ ነው። ካያችሁ ጳውሎስ እነ ዮሐንስ ጊዜያቸውን ሲያጠፉ የነበሩ ሲታገሉ የነበሩ ቤተ ክርስቲያንን ከስህተት ትምህርት ለመጠበቅ ነው። በዛ በመጀመሪያው መቶ ክፍለ ዘመን የተለያዩ የስህተት አስተማሪዎችና የስህተት ትምህርት ወደ ቤተ ክርስቲያን ይመጣ ነበር፣ እያንኳኳ ይገባ ነበር፣ ቅዱሳኖችን ይበጠብጥ ነበር። ቅዱሳኖች አይምሯቸውና ሕይወታቸው በስህተት ትምህርት እንዳይበረዝ፣ በስህተት ልምምድ ውስጥ እንዳይገቡ እነኚህ የእግዚአብሔር ባሪያዎችና አገልጋዮች መልእክቶችን እየጻፉና እያስተማሩ ሰዎችን ይጠብቁ ነበር። ዛሬ ግን በዚህ ዘመን በጣም ብዙ የስህተት ትምህርቶችና ልምምዶች አሉ። አያችሁ። ስለዚህ ቤተ ክርስቲያን መንፈሳዊ ድንግልናዋን የምታጣው፣ የክርስቶስን መልክ የምታበላሸው በትምህርቷ፣ በልምምዷ፣ በሕይወቷ ክርስቶስን ወደ ውጭ ስታወጣ።
ስለዚህ እቺ ቤተክርስቲያን እግዚአብሔር ሊወስዳት በዝግጅት ላይ ነው። ሙሽራው ሲመጣ የሚወስዳት ቤተክርስቲያንን ነው። ቤተክርስቲያንን ብለን ስንል ምኖችን ነው? ቅዱሳንን ነው። ቅዱሳን ከእንደዚህ አይነት ነገር በግል ሕይወታቸውን እንዲጠብቁ እግዚአብሔር ይፈልጋል። ለዚህ ነው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ሲናገር እባብ ሔዋንን አስቷታል አይደለ? በሽንግላ አስቷታል። ስለዚህ ቤተክርስቲያንን ምንድን ነው የሚለው? ወይም አማኞችን ምንድን ነው የሚለው? እንደ አንዲት ንጽሕት ድንግል ለክርስቶስ ምን ብያቸዋለሁ? አጭቻችኋለሁ። ስለዚህ ምናችሁን ጠብቁ? ድንግልናችሁ፣ መንፈሳዊ ድንግልናችሁን ጠብቁ። በሽንገላው የሚያታልላችሁና የሚበላችሁ አውሬ ያገሳል አለ፣ ይዞራል፣ ግን እንዳይወስዳችሁ ምን በሉ? ተጠንቀቁ፣ ተጠንቀቁ። ስለዚህ የመጨረሻው ዘመን ቅድም እንደተናገርኩት ጊዜውን ባናውቅም እቺ የክርስቶስ ሙሽራ የሆነችውን ቤተክርስቲያን ለመውሰድ ክርስቶስ ኢየሱስ ይመጣል። ክብር ለጌታ ይሁን። ቲቶ ላይ እንደሚነግረን ትልቁ የተባረከው ተስፋችን የክርስቶስ ኢየሱስ ዳግመኛ መገለጥ ነው። ብዙ ተስፋዎች ሊኖሩን ይችላሉ። ብዙ የምንጠብቃቸው የሚያስደስቱ ህልሞች ሊኖሩን ይችላሉ። ከክርስቶስ መምጣት ግን የበለጠ የሚያስደስት ነገር የለም። ክብር ለጌታ ይሁን። የኢየሱስ ክርስቶስ መምጣትና እኛ ወደ እርሱ መሄዳችን አትጠራጠሩ። አይታችሁት በማታውቁት ዓለም ውስጥ ነው የምትገቡት። ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 5 ላይ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው። ክብር ለጌታ ይሁን። እያችሁ በጣም surprise ነው የምንሆነው። ዓይን ያላየውን ነገር እናያለን፣ ጆሮ ያልሰማውን ነገር እንሰማለን። በልባችን አስበነው የማናውቀውን ነገር ክርስቶስ ለእኛ ያደርግልናል። ክብር ለጌታ ይሁን። እርሱ የሚሆነው በክርስቶስ ኢየሱስ ዳግም መገለጥ ነው። ስለዚህ ቤተ ክርስቲያን ለዚህ ዘመን፣ ለዚህ ትልቁ ለእግዚአብሔር ፕሮግራም በዚህ ጊዜ ራሷን ልታዘጋጅ ይገባታል። ለዚህ ነው ጳውሎስም በዚህ ኤፌሶን ምዕራፍ 1 ቁጥር 10 ላይ የሚናገረው በዘመን ፍጻሜ ያለው የእግዚአብሔር ሐሳብ። አያችሁ፣ ዘመን ጅማሬ እንዳለ ሁሉ ፍጻሜ አለ። ሁሉም እንዳለ አይቀጥልም። በሁለት መልኩ ወደ ጌታ እንሄዳለን። ወይ ኢየሱስ ይመጣና በክብር ወደ እሱ እንነጠቃለን። ክብር ለጌታ ይሁን። ወይንም ደግሞ ጊዜያችን ይደርስና ሞት በሚባለው ትራንስፖርት ወደ እሱ እንሄዳለን። ግን እንደ አማኝ ለዚህ ክብር ራሳችንን ልናዘጋጅ ይገባናል። ክብር ለጌታ ይሁን። ዝርዝሮቹን በሚቀጥለው ጊዜ ላይ በደንብ አድርጌ ያሳያችኋለሁ። ነገር ግን እንደ ክርስቲያን አንድ ነገር ማሰብ አለብን። ምንም አይነት ሙያ ሊኖራችሁ ይችላል። ምንም አይነት ኑሮ ውስጥ ልትኖሩ ትችላላችሁ። ነገር ግን እግዚአብሔር በእናንተ መስራት ይፈልጋል። ሁላችንም ወደዚህ ምድር ስንመጣ መቼም አስበነው አይደለም አይደለ? ገና ከመጀመሪያ ጀምሮ ወደዛ ምድር እሄዳለሁ እንደዚህ አደርጋለሁ ብለን አስበን አይደለም። ድንገት ነው። ነገር ግን በእግዚአብሔር ፕሮግራም ውስጥ ይታወቃል። እያንዳንዱ ነገር በእግዚአብሔር ፕሮግራም ውስጥ ይታወቃል። ቅድም ቄሮስን ብያችኋለሁ። ከመፈጠሩ 250 ዓመት በፊት ስለ እሱ እግዚአብሔር ተናግሯል። ዳዊት ይህን ሀሳብ ሲናገር በመዝሙር 139 ከቁጥር 7 ጀምሮ ስታነቡት ምንድነው የሚናገረው? እኔ ከመፈጠሬ በፊት ስለ እኔ በምን ተጻፈ? በመጽሐፍ ተጻፈ። እግዚአብሔር በስም ያውቀናል፣ በአድራሻ ያውቀናል። እኔና እናንተን የፈጠረበትንም ዓላማ ያውቃል። ስለዚህ ስንኖር በዚህ ምድር ስንወጣና ስንገባ በህይወት ዘመናችን ሁሉ አንድ ነገር እንፈልግ። እግዚአብሔር በህይወታችሁ ምን ማድረግ ነው የሚፈልገው? አማን በህይወት እግዚአብሔር ምንድን ነው ማድረግ የሚፈልገው? ምንድን ነው መስራት የሚፈልገው? ያንን ነው ማወቅ ያለብን። ምክንያቱም እግዚአብሔር አምላክ የክርስቶስን አሻራ አሳርፈን እንድናልፍ የመረጠን ሰዎች ነን። ክብር ለጌታ ይሁን። ኤፌሶን ምዕራፍ 2 ቁጥር 10 ላይ አስቀድሞ ያዘጋጀልንን መልካሙን ስራ ለማድረግ በክርስቶስ ኢየሱስ የተፈጠረን የእግዚአብሔር እጅ ስራዎች ነው። አስቀድሞ የተዘጋጀልንን መልካሙን ስራ ለማድረግ የተፈጠረ አያችሁ። ስለዚህ አሁን በህይወታችሁ የሚያልፈው ነገር የእግዚአብሔር እጅ እንዲገለጥበት ራሳችንን ለእግዚአብሔር እናቅርብ። እግዚአብሔር ደግሞ ይረዳናል። እንጸልያለን።